ጋር ሩቢያን አለ። ሩቢያን ጀንበሬ ይባላል አንዳንድ ቦታ፣ ሌላም ስም ሊኖረው ይችላል። በየአረብ ሀገሩ የተለያየ ስም ነው ያለው። እዚህ ጋር ደግሞ አሳ አለኝ። ሁለት አይነት የአሳ ዝርያ አለ። ያኛው ሀሙር ነው። ይሄኛው ደግሞ ዝቤዲ ይባላል። ይሄኛው ዝቤዲ የሚባለው በጣም ምርጥ የሚባለው የአሳ አይነት ነው። ሰዎች ምርጥ ማለት ለሰዎች ሲበሉት ብዙ አጥንት አለመኖሩ፣ ጣዕሙም ለየት ማለቱ፣ ብዙ ሕፃንም አዋቂም ሊበላው ስለሚችል የዚህን የአሳ ስጋ ጥሩ የሚባለው የአሳ ዝቤድ የሚባለው ነው ማለት ነው። ያም አሪፍ ነው፣ ብዙም እሾክ የለውም። ለሩዝ፣ ለወጥ፣ ለተለያዩ ነገሮች ይጠቀሙበታል። ይህም ሩቢያን ደግሞ ጥብስ ይጠበሳል፣ እንደገና ደግሞ ወጥ ይሰራል፣ እንደገና በሩዝ ይሰራል። ይሄኛው ትልልቅ ስለሆነ ትልልቅ ሩቢያን እንደዚህ ከፍ ከፍ ያለው ለጥብስ ነው የሚሆነው ማለት ነው። አነስ ያሉት ደግሞ ከሩዝ ጋር ይሰራሉ፣ ወይም ደግሞ ሀሹ ለብቻ ይሰራና ከሩዝ ላይ ይደረጋል ማለት ነው። እስኪ ዛሬ የሩቢያኑን ጥብስ ነው ማሳያችሁ። እዚህ ጋር ደግሞ አሳውን ደግሞ በሩዝ ነው ማሳያችሁ ማለት ነው። እንግዲህ እዚህ ጋር አሳው አለ። አሳና ሩቢያኑ እንዳይደበላለቅባችሁ አንድ ቪዲዮ ስለሆነ አሁን ማደርጋቸው ነገሮች ተሳስታችሁ እንዳታረጉ እሺ። መጀመሪያ ጊዜ ምግብ የምትሰሩ ልጆች ማለት ነው። አሳ ላይ አቼቶ ወይም vinegar አይደረግም። ይሄ ለማጽዳት ነው እንግዲህ ጨውና እርድ ያረኩበት እና ሎሚ፣ የሎሚ ጭማቂ፣ እነዚህ የሎሚ ጭማቂ fresh ነው። ይሄ ማጠቢያ አለ፣ የዶሮና እንደዚህ ማጠቢያ ነው የምትፈልጉ አለ፣ ሎሚ የተዘጋጀ ማለት ነው፣ የሚሸጥ ሱፐር ማርኬት ውስጥ የታሸገ ሎሚ፣ እሱን ለማጽዳት ትጠቀሙት ትችላላችሁ። ይሄ ይቀመጥ እንደዚህ የተወሰነ ደቂቃ። እዚህ ጋር ሩቢያኖ አለ። ሩቢያኖ ውስጥ መጀመሪያ ውሃ አደርጋለሁኝ። ከዛ በኋላ ቆይ ድምፁ እንዳይረበሻችሁ የውሃው። እዚህ ጋር አቼቶ ወይም vinegar አለ፣ ትንሽ ያደርግበታለሁ። ከዛ ውሃ ጨምራለሁ ድስት ውስጥ። አሁን አቼቶ ያረኩበት ድስት ውስጥ ውሃ ነው የምጨምረው። ይሄኛው አቼቶ vinegar በአረብኛ خل ይባላል። ትንሽ ያደርግበታለሁ እንዳያችሁት ድስት ውስጥ። ከዛ ውሃ ነው የማደርገው በድስቱ ማለት ነው፣ ንጹህ የቧንቧ ውሃ። ከዛን ሩቢያኑን እንዴት እንደማጸዳ ነው ማሳያችሁ። ማጽዳት ከዚህ በፊት አጽድታችሁ ለማታውቁ ማለት ነው። ሩቢያን ጀንበሬ የአሳ ዝርያ ወይም seafood እየተባለ የሚጠራው ነው ማለት ነው እንጂ ቁምብርስ ወይም ሌላ ነገር አይደለም። መጀመሪያ የሚጠበስ ነው ብያችኋለሁ። ዛሬ የምሰራው ጭንቅላቱ ወይም ራሱን እናነሳለን። ከዛም በኋላ እዚህ ጋር ያለውንም እናነሳለን ቀስ ብለን ማለት ነው። ይችኛዋን ያዟት እንዳትልጧት ማለት ነው። ጥብስ ስለሆነ እንደዚህ ነው የሚሆነው ማለት ነው። ታያላ አይደል? እንደዚህ ነው የሚሆነው ጥብስ ስለሆነ ይሄኛው አይወጣም ማለት ነው። ከዛም በኋላ ሁሉንም እንደዚህ ካጸዳችሁ በኋላ አንድ ቦታ አድርጉት መጀመሪያ፣ ከዛ ስራ ለማፍጠን ማለት ነው። ከዛም በኋላ ሁሉንም ቆዳውን አጽድተን ከጨረስን በኋላ እንደዚህ በቢላ እንዲሰነጥቁት እዚህ ጋር ቆሻሻ አለው ማለት ነው። ይሄን ቆሻሻ ታወጡታላችሁ። ከዛን እዛ ጋር በድስት ውሃና vinegar አድርጌ የለ خل አቼቶን እሱ ውስጥ ነው የምከተው ማለት ነው። የተወሰነ ደቂቃ ከዛ እንዳለ ሽታውን ያስወግዷል። የተወሰነ ደቂቃ ውሃ ውስጥ ካረኩት በኋላ መልሼ አጥበዋለሁ ማለት ነው። እንደዚህ ነው የምታደርጉት። አሁን ግን እዛ ውስጥ አላደርገውም። ሁሉንም አጽድቼ እስከምጨርስ እዚህ ጋር ነው የማደርገው ማለት ነው። ሌላ አንድ ላጽዳና ላሳያችሁ። ለሩዝ ወይም ለሐሹ ሲሆን ግን ይሄኛውን እናወጣዋለን። ለጥብስ ስለሆነ ነው የማይወጣው ማለት ነው። አያችሁት? እዚህ ጋር ቆሻሻ አለው። እንዲህ ከጀርባው በኩል ስትሰነጥቁት ቆሻሻውን ለማውጣት ይመቻችኋል ማለት ነው። እናጥበዋለን። መጀመሪያ ካጠብን በኋላ ያው ሁሉንም ሳጸዳ ቪዲዮ ከገባ ቪዲዮ ይራዘማል ብዬ ነው። እሺ ለእናንተ ለማሳየት። እዚህ ጋር አሁን ውሃ ጨምርና ድምፁ እንዳይረብሻችሁ የቧንቧው ነው ያልከፈትኩት። ብዙ ውሃ ነው የማደርግበት። ከዛ እነዚህ ውስጥ ከተዋለሁ ማለት ነው። የተወሰነ ደቂቃ ተዋለሁ። ሽታው እንዳለ vinegar ኡ ያስወግደዋል ማለት ነው የሩቢያኑን። ቀጣዩን ደግሞ ይህን እንደዛ አድርገና ሁሉንም ላጽዳና ቀጣዩን ደግሞ አብረን እናያለን።
እና ዝንጅብል አለ። ከፈለጋችሁ በዛ ያለ ነጭ ሽንኩርትና ዝንጅብል ፈጭታችሁ ማስቀመጥ ትችላላችሁ። እንዳይበላሽባችሁ ስትፈጩ በሙቅ ውሃና በዘይት ፍጩት፣ አይበላሽም። ከዛ ክዳን ባለው እቃ፣ ክዳን ያለውን እቃ ጠርሙስ ቢሆን ይመረጣል። ለምሳሌ እኔ እንደዚህ አይነት ጠርሙስ ብርጭቆች አሉ። جبن ሲገዛባቸው جبن ኑ ሲያልቅ አልጥለውም፣ አስቀምጠውና እንደዚህ ስፈልግ አስቀምጥበታለሁ ማለት ነው። ደረቅ ነው፣ ምንም ውሃ የለውም። ዘይት አደርግበታለሁ ትንሽ። ከዛን የነጭ ሽንኩርትና ዝንጅብሉ ራሱ ዘይት አድርጌ ስለፈጨሁት ቢያንስ ከ10 ቀን በላይ ይቀመጣል፣ ምንም ሳይበላሽ ማለት ነው ፍሪጅ ውስጥ። ነገር ግን አንዳንድ ሰዎች ምን ያደርጋሉ? በረዶ ቤት ያስቀምጣሉ ፈጭተው ማለት ነው፣ ከትፈው ማለት ነው። እሱ ግን ጣዕም አይኖረውም ማለት እንደዚህ ጠንካራ fresh ጣዕም አይኖረውም። ስለዚህ እንደውም እንደዚህ ለአንድ ሳምንት ለአንድ ሳምንት እያደረጉ ቢፈጭ ነው የሚሻለው። ምንም ቃና አይኖረውም በረዶ ቤት ከገባ፣ ማለት በጣም ነው የሚቀንሰው ጣዕሙ ማለት ነው። የነጭ ሽንኩርት ጣዕም አይኖረውም። ያው ዘይት አድርጌበታለሁ፣ ሙቅ አደርጋለሁ። አሁን ይሄ ፕላስቲክ ነው መፍጫው ማለት ነው፣ ማይካ ነገር ነው። ጠርሙስ ከሆነ እንደዚሁም ብትፈጩት ምንም አይልም። ዝንጅብሉን የከተፍኩት ለዛ ነው፣ ሲፈጭ ቶሎ እንዲፈጭልኝ ማለት ነው። እስኪ ሩቢያኑን ላምጣና ላሳያችሁ። ይሄን እየፈጨሁት አያችሁት? ሩቢያኑ አቼቶን አጥቤው በንጹህ ውሃ አያችሁት? አሁን እንግዲህ ቅመማ ቅመሞች ነው የማደርገው፣ ግን በደንብ እንደ ይሄን ውሃ በደንብ ማጥለል አለብን ማለት ማጥለያ አደርገዋለሁ። ውሃው እንዳለ ይወገዳል ማለት ነው። እንግዲህ ሩቢያኑን ልንቀምም ነው ማለት ነው። ቅመም ልናደርግበት ነው። ነጭ ሽንኩርትና ዝንጅብል የፈጨነውን እናደርግበታለን። ቆንጆ ጣዕም ነው የሚኖረው ማለት ነው። እንደዚህ fresh ከሌለ powder አለ የተዘጋጀ powder መጠቀም ትችላላችሁ። ግን ጠንካራ የሚሆነው ይህ fresh ነው ማለት ነው። ሽታው ጨው እናደርጋለን። ጨው ምን ያህል እናድርግ እናንተ ወስኑ መጥኑ ማለት ነው። ምን ያህል ሩቢያን እንደምትሰሩ ስለማላክ ይሄን ያህል ጨው አይባልም። እዚህ ጋር እርድ አለኝ፣ እርድ እጨምርበታለሁ። እርድና ጨው እናንተ በአይናችሁ አይታችሁ ምን ያክል ይበቃዋል የሚለውን መወሰን ትችላላችሁ። ለእኔ እዚህ ጋር በቂው ነው። ከዛ ቅመማ ቅመሞች እናደርጋለሁ ማለት ነው። ቅመማ ቅመም ለሩቢያን የተዘጋጃለ፣ ለአሳ የተዘጋጃለ። እኔ ግን ትላንት አሁን አምሼ አይታችኋል። ትላንትና የሰራሁትን ዶሮ እሱን ራሱ ቅመም ነው የምጠቀመው። በጣም አሪፍ ነው፣ ጠንካራ ሽታ ያለው ነው። ለሩቢያን ለአሳም በጣም አሪፍ ነው ማለት ነው። ራሳችሁን አታስጨንቁ። የአሳ ቅመም የለኝም የሩቢያን ቅመም የለኝም ብላችሁ ማለት ነው። ትላንት ያሳየኋችሁን ቪዲዮ በደንብ አይታችሁት ቅመሙ እንዴት እንዳረኩትኝ እንደሱ ማዘጋጀት ትችላላችሁ። በቃ ድብልቅ ማለት እሱ ነው። ሰባ ባህራት ማለት እሱ ነው። እንደውም እንደዚህ ቤት ስታዘጋጁ የበለጠ ይበልጣል። ምክንያቱም fresh ነው ጣዕሙ። ሱቅ ውስጥ የተገዙት ብዙም አይደሉም፣ ብዙም አያረኩም። እንደዚህ ለውሰን ደግሞ የተወሰነ ደቂቃ መቀመጥ አለበት። ለመሰላችሁ የቅመሙን ጣዕም እንዲይዝ ማለት ነው። ሩቢያኑ እተወዋለሁ እንደዚህ ማለት ነው። አሳውን ደግሞ አሁን በዚህ መልኩ አሳውንም እለውሳለሁ ማለት ነው። አሳው ላይ ግን ሎሚ ያደርጋለሁ ማለት ነው። ምክንያቱም አሳው በ vinegar ም አይደለም በሎሚ ነው የታጠበው። ስለዚህ ሎሚ ብትጨምርበት አሪፍ ነው፣ ባታደርጉም ችግር የለውም። መጀመሪያም በሎሚ ስለታጠበ ማለት ነው። ይታያል አይደለ? በደን ዛፈራንም ብታደርጉበት ጣጣ የለውም ማለት የሚያምር color ነው የሚሰጣችሁ። በደን ዛፈራን ማለት ቢጫው ማለት ነው፣ የምግብ color። ቅድም በጨው ነው የታጠበው። ስለዚህ ጨው እንዳይበዛባችሁ በጨው ካጠባችሁት ቢያንሰው ይሻላል በኋላ ላይ።
በደንብ ስጋው በጨው በቅመም ከተብላላ በኋላ በጣታችሁ ቀመስ ስታደርጉት ይታወቃችኋል። እንዲያቃጥል ከፈለጋችሁ ባብሪካ መጨመር ትችላላችሁ፣ ቀዩን በርበሬ ማለት ነው። ይህ አሁን እንግዲህ እንዴት ከለሩ እንደሚቀየር በዚህ በቢጫው ማለት ነው። እዛ ጋር ሩቢያኑ ጋር አድርጌያለሁ። ይኸኛው ቢጫውን በበዛ ፈራን ያምር color ነው የሚሰጠን፣ ሲጠበስ ያምራል ሩቢያኑ። እሺ አሁን ሎሚ አላደረኩም አይደል? በጣም እያትርሽ አትሉኝም እንዴ? ያው ከእናንተ ጋር ነው እኮ የምንሰራው። አሁንማ በቃ ደስ ይላል በጣም። ሩቢያኑ ላይ ሎሚ ቢጨመር ችግር የለውም በዚህ አጋጣሚ እሺ። ግን ጠንካራ ሽታ ስላለው አቼቶ ወይንም ካል ደግሞ ሙሉ ለሙሉ የሩቢያን ሽታ የማስወገድ አቅም ስላለው ነው እንጂ ማንኛውንም ሽታ ለምሳሌ ኩሽና ውስጥ መጥፎ ሽታ እንኳን ቢኖር ምንድን ነው የምታደርጉት መሰላችሁ? Vinegar ኡን አቼቶ ማለት ነው በብርጭቆ አድርጋችሁ ቁጭ አድርጉትማ። በተለይ ፍሪጅ ውስጥ አሁን ለምሳሌ አሳ አስቀምጣችሁ ወይም ደግሞ አሰሪዎቻችሁ አሳ አስቀምጠው ሳይሸፍኑ አንዳንዴ ጠዋት ስትነሱ ፍሪጁ ሲሸት ታገኙ የለ? እንደዛ ሲሆንባችሁ መጀመሪያ ያው ሽታ ያለውን ነገር ስታስወግዱ አይለቅም እኮ አንዳንዴ አይደል? ምን ታደርጋላችሁ መሰለሽ? በኩባያ vinegar ኡን ካሉ ማለት ነው አድርጉትና ሳትከድኑ ማለት ነው ቁጭ አድርጉት ፍሪጅ ውስጥ፣ ሽታውን ያስወግዳል። በረዶ ቤትም ቢሆን እንደዛ ሽታ ያስወግዳል። የፍሪጅ ሽታ፣ መጥፎ የሆነውን ሽታ ማለት ነው። ለዛ ነው ለሩቢያኑ አቼቶ vinegar የተጠቀምነው ማለት ነው። ይህንንም የተወሰነ ደቂቃ እናስቀምጠዋለን። አያችሁት? የሚያምር color ሆኗል። ቢጫ እርዱ ብቻውን እንደዚህ ቢጫ አያደርገውም። ይኸው እዚህ ጋር ጨምሬበታለሁ። አይታችሁታል። እንግዲህ በደንብ ይብላላና በጥቂት ሰዓት፣ አንድ ሰዓት፣ ግማሽ ሰዓት እንደቻላችሁ ማን አስቀምጡት እንደዚህ። ከዛ ቀጣዩን ደግሞ አብረን እናያለን። ጎድጓዳ ሳህን እንቁላል ታደርጉና ትመታላችሁ ማለት ነው በደንብ። ከዛም በኋላ እዚህ ጋር ባክስም አለ፣ بقسماط የዳቦ የተፈጨ ዳቦ ማለት ነው። እዚህ ጋር ሩቢያኑ የተቀመመው አለ። ምንድነው የምናደርገው? ሩቢያኑን መጀመሪያ ወደ እንቁላሉ ነው የምናደርገው። አቀማመጡን እንደዚህ ማስተካከል ይሻላል። እናደርግበታለን እንቁላሉ ላይ። ከዛም በኋላ በደንብ እንቁላል ካስነካ ነው በኋላ እንቁላሉን እንዳይዝ ጠለል እናደርገዋለን፣ እንዳይጨርስብን፣ ለሁሉም እንዲበቃን፣ ለሁሉም ሩቢያ እንዲበቃን ማለት ነው። ይህ ሁለት እንቁላል ነው ያደረኩበት። ካስፈለገ ጨምራለሁ። ለጊዜው ግን ሁለት ነው ያደረኩት ማለት ነው። ከዛም በኋላ እንደዚህ ይደረግበትና አልሐምዱሊላህ አልሐምዱሊላህ፣ ይቅርታ እሺ። ይኸው እንደዚህ እናደርጋለን። ከዛም በኋላ በአንድ ጎኑ ማስቀመጥ እንችላለን። ሁሉንም ከጨረስን በኋላ እንዲህ እያራገፈን እንጠብሰዋለን። እና እናራግፈው ስላችሁ የተጨመረው ነው እንጂ እንደዚሁ ይፈለጋሉ የኛው እላዩ ላይ መሆኑ ማለት ነው። ዛሬ መጥበስ ካልፈለገን ለሌላ ቀን፣ ለሳምንት፣ ለወር፣ ለ2 ወር የምናስቀምጠው ከሆነ በዚህ መልኩ አድርገን በዝርግ ሳህን፣ በጎድጓዳም ቢሆን ችግር የለውም። ግን በጎድጓዳ ሲሆን ስለሚጠባበቅ ያስቸግራል ማለት ነው። ማለት ለረጅም ሰዓት ከበረዶ ቤት አውጥተን ማስቀመጥ ይኖርብናል። ስለዚህ በዝርግ ሳህን፣ ፕላስቲክ በሆነ ሳህን ይህንን በደንብ ደርድረን አስቀምጠን ሸፍነነው በረዶ ቤት በማስቀመጥ እስከፈለግንበት ቀን ድረስ መቀመጥ ይችላል። ለምሳሌ ለነገ ምሳ ከሆነ የፈለግነው ዛሬ ማታ ከበረዶ ቤት አውጥተን እታች ፍሪጅ ውስጥ እናደርገዋለን። ከዛ ጠዋት ደግሞ ከፍሪጅ አውጥተን እንደዚሁ ኩሽና ላይ ቁጭ እናደርገውና አንስተን ስንጠብሰው ተመሳሳይ ውጤት ነው የሚሰጠን ማለት ነው። ወዲያው ወዲያውም ከፈለጋችሁ መጥበስ ትችላላችሁ። ምንም ችግር የለውም።
እሺ፣ ግን ቀድማችሁ ብታዘጋጁ አሪፍ ነው፣ ስራ ለማቃለል ማለት ነው። እኔ ብዙ ጊዜ ጊዜ ስለሌለኝ ሁሉንም ነገር ወዲያው ወዲያው ነው የማደርገው። ያው የኔም ስራ ደግሞ ምግብ ብቻ ስለሆነ፣ ጊዜውን የምሰጠው ለምግብ ስለሆነ ችግር የለውም። ሌላ ስራ እየሰራችሁ ግን ምግብ የምትሰሩ ልጆች ቅድመ ዝግጅት በማድረግ እንደዚህ ማድረግ ትችላላችሁ። ይህ ቪዲዮ ምናልባት ረጅም መስሎ ሊታያችሁ ይችላል። ሩቢያን መስራት አይደለም። እኔ ለእናንተ ግልጽ ለማድረግ ለማብራራት ስላለብኝ፣ ተገናኝተን ስላልሆነ ማሳያችሁ ግልጽ ለማድረግ ነው እንጂ ሁሉም ነገር ቀላል ነው ማለት ነው። በዚህ መልኩ ሁሉንም እዚህ ጋር ያሉትን እጨርሳለሁ ማለት ነው። ላችሁ አሳው እዚህ ጋር ሩቢያኑን ያው ጨርሻለሁ፣ ይታያል። እዚህ ጋር ደግሞ አሳው ለጠብስ ነው ማለት ነው። ሽንኩርት አለ እዚህ ጋር ቀይ ሽንኩርት። ምክንያቱም ሁሌም አሳ ስጠብስ ሩቢያንም ቢሆን ሽንኩርት እጠብሳለሁ መጀመሪያ። ጋድሰው ቪዲዮ እንትን አረግበታለሁ ወይ ምንድን ነው የሚባለው? ያወራኝ ልጁ የጎረቤት ልጅ ነው። ሽንኩርት ማድረገው ለመሰላችሁ ቆንጆ ጣዕም እንዲኖረው ማለት ነው። ቃናው ሽንኩርቱን አወጣዋለሁ። ከዛ አሳውን ነው የምጠብሰው መጀመሪያ። هذا شنو؟ تبي تقعد؟ لا ما لا تقعد من انا وقفت عشان الهوا. لا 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 تقعد، لا تقعد، بعدين ريحتك يصير روبيان.
روبيان.
ايه لا لا تسوي كذي. አንደኛ ዘይቱ እንደሞቀ የምናረጋግጥበት ነው። ሁለተኛ ደግሞ ጣዕሙን አሪፍ እንዲሆን ነው። አሁን ያው በቃ አወጣዋለሁ ሽንኩርቱ ማለት ነው። ሁሌም አሳና ሩቢያን የምትሰሩ ከሆነ መጀመሪያ አሳው ነው መጠበስ ያለበት። ምክንያቱም እዛ ጋር ያለው የዳቦ የተፈጨ ዳቦ ዘይቱን እንትን ይለዋል፣ ታዩታላችሁ በኋላ ላይ እንዴት እንደሚያደርገው። ስለዚህ ዘይት ሁለቴ ከምናባክን መጀመሪያ አሳውን ነው መጥበስ ያለብን። ስለማይመች ነው በአንድ እጅ አወጣዋለሁ። ያው ሩቢያንን ጨምሬያለሁ። በጣም ጋዙ ከፍ እንዳታረጉት፣ በጣም ደግሞ እንዳታሳንሱት። መካከለኛ ላይ ጋዝ ላይ አድርጋችሁ ጥበሱት እንዳያር ማለት ነው። የሚያምር color ብቻ እንዲሰጠን ስለምንፈልግ ማለት ነው። ቀስ ብላችሁ ማገላበጥ ነው በሁለቱም ጎን እንዲበስል። ብዙም ለመብሰል ብዙ ሰዓት አያስፈልገውም። ራሱ የሚያምር ቡኒ ሲሆን ማውጣት ነው ማለት ነው። ሁሉንም በዚህ መልኩ እንጠብሳለን። ብዙ አድርጋችሁ አታድርጉ፣ ምክንያቱም ሁሉንም በስርዓት ሳያርብን ያገላበጥን ለማብሰል እንዲያመች አታብዙ ማለት ነው። ቀስ እያላችሁ መጥበስ ይሻላል፣ አንዴ ጨምሮ እንትን ከማለት። በዚህ መልኩ ነው የምጠብሰው ማለት ነው። ከዛም በኋላ በማጥለያ ቢሆን ይመረጣል ማለት ነው። ማለት ዘይቱን ጥልል እንዲልልን ማለት ነው። ለኩሽና የተዘጋጀ ደግሞ የምንድን ነው፣ አሁን ይሄን እየቀረጽኩ ስለሆነ ነው እንደዚህ ማወጣው። እሺ፣ እናንተ እያንዳንዱን እንደዚህ በመቆንጠጫ የያዛችሁ ማውጣት ትችላላችሁ። ለመቅረጽ ስለማያችሁት እንዴት እንደሚያምር፣ እንደዚህ አይነት ቡኒ ነው መሆን ያለበት ማለት ነው። ከዛን ይሄን በደንብ አጠነፍፈውና ዘይቱን እዚህ ማጥለያ ላይ ሌላኛውን እስክጠብስ ይሄ ይንጠፈጠፋል ማለት ነው ዘይቱ። ከዛን እዚህ ጋር ነው የማደርገው። አያችሁት? እዚህ ጋር በማቅረቢያ ሳህኑ ወዲያውኑ አደርጋለሁ ማለት ነው። ያው እኔ እየቀረጽኩ ስለሆነ አይመችም። ይሄኛው ወረቀት ለኩሽና የተዘጋጀ ነው። ይመጣል። ብዙም እንደ ሶፍት አይመጥም። ሶፍት ካለ ሶፍት አድርጉ፣ ግን ብዙም እንደ ሶፍት አይመጥም። ለማቅረብ የሚመች የስፍራ ወረቀት ነው። አያችሁት እንዴት እንደሚያምር? ጋዙን ካላበዛችሁ ሁሉንም ጠብሳችሁ እስከምጨርሱ እንደዚህ የሚያምረው ነው የሚወጣው። ጋዙን ካበዛችሁት ግን ዳቦ፣ ይሄ የተፈጨ ዳቦ እንዳለ ዘይቱን አጥቁሮት የሰራችሁት ያረረ ነው የሚመስለው ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። ያው እንደዚህ ጠብሼዋለሁ። ሀሹ ነው የምንሰራው። ሁሌም እኔ የማሳያችሁ ለግብዣ የሚሆንና ዝም ብለን ቤት ውስጥ ደግሞ ባለው ነገር ብንሰራስ የሚለውን ከእንትን ምንድን ነው ግምት ውስጥ በማስገባት ነው ዛሬ የምሰራው። እንደው እስኪ ድግስ እንኳን ቢኖር ቤታችን፣ ድግስ ስላችሁ ሰው ቢመጣበት ማለት ነው። ትንሽ የዘይት ያደረኩበት ሽንኩርቱ ላይ ይሄ ሀሹ ነው የምሰራው ማለት ነው። በዘይት ሀሹ ዝም ብላችሁ ሽንኩርቱን ብቻ መጣድ ትችላላችሁ፣ ግን እኔ በዘይት ሲሰራ በጣም ለውጥ አለው፣ ቆንጆዬ ነው የሚሆነው ማለት ነው። እሺ፣ ወዲያ ወዲያው ነው ክልስልስ የምናደርገው እዚህ ጋር ቅመማ ቅመሞች፣ ምክንያቱም መጠበስ የለበትም ሽንኩርቱ ማለት ነው። ቀረፋና ሄል የተፈጨ ታደርጉበታላችሁ። የሎሚ أسود፣ ሎሚ أسود ማለት ጥቁር ሎሚ የተፈጨ ማለት ነው። ليمون أسود ይባላል። የተፈጨ ነው ዱቄቱ ማለት ነው። يا سلام يا سلام። አንዳንድ ሽንኩርቶች ደግሞ ጥቁር ነው ከለራቸው። ከለሩን መቀየር ከፈለግን ቢጫውን በደል زعفران እንጠቀማለን ማለት ነው።
ሩቢያኑን ብታይ በልቼው ወይኔ እንዴት እንደሚጥም አትጠይቁኝ። አንድ ሽታ የለው፣ ጣዕሙ የቅመሙ የእንትኑ እንዳለ አስወግዶታል። ይኸው በቃ ሀሹ ደረሰ ማለት ነው። እንደዚህ ዝግጁ ነው፣ አለቀ እዚህ ጋር ማለት ነው። አሁን ወደ ሩዝ አሰራራችን ነው የምንሄደው ማለት ነው። ይኸውላችሁ ቅርንፉድና አውርቅል ጋር አለው። ከዛም በኋላ የጋለው ዘይት ላይ ማለት ነው ሽንኩርቱን ይኸው ጠብሼ አውጥቼዋለሁ። እኛ ቤት እኮ እንዲህ ናቸው፣ አያሰሩም ስራ። ከዛን የተዘፈዘፈውን ሩዝ አደርጋለሁ አማስዬ። ነጭ ሽንኩርትና ዝንጅብል የፈጨነው ትንሽ እናደርግበታለን። ሩዝ ላይ ይደረጋል እንዴ ትል ይሆናል፣ ምንም አይሆንም። ጨውና ውሃ አደርጋለሁ ማለት ነው። እየተደወለ ስለሆነ ሀሳብ የዛ ስለሆነ ነው። እሺ ትንሽ እርድ አደርግበታለሁ የሆነ እንደ ቢጫ ነገር color እንዲሆን ሳታበዙ። ይኸውላችሁ ሰው ያቆስላል እኛ ቤት። ትንሽ እርድ አታብዙ እሺ። ቢጫ መሆን የለበትም፣ እንዳለ የተወሰነ ብቻ ነው እንዲሆን የምፈልገው። ከዛ ሙቅ ውሃና ጨውን የቀረው አረግበታለሁ። እንግዲህ ሩዝ በስሏል። ነካ ነካ አድርጉት። ከዛም በኋላ ከስር ወደ ላይ ማለት ነው በሹካ ወይ በማንኪያ ደስ ባላችሁ ነካ ነካ አድርጉት። በእንፋሎት ወደ ላይ እንዲበስል ማለት ነው፣ ጥሬ እንዳይሆን። እዚህ ጋር አሳውን እናደርጋለን። በእጄ ለያዘው እንጂ ሰዓት ራሱ ሄዶብኛል ዛሬ ብታየው ሩቢያኑን ሳጸዳ ማለት ነው። ይህ አሳ እንደዚህ ያደረግን። ከዛም እዚህ ጋር ደግሞ የሁላችሁ ምን አለ መሰላችሁ نعناع፣ كزبرة፣ شبنت፣ بقدونس አንድ ላይ ከትፍ ያለው ማለት ነው። ለዚህ ደግሞ ቆንጆ የ flavor እንዲኖር ያደርጋሉ። ሁሉም ጋር አላደርግም፣ ምክንያቱም ልጆቼ እችን ካዩ አይበሉም ማለት ነው። ስለዚህ ሀሹ ጋር ብቻ የተወሰነው ጋር ነው የማደርገው፣ flavor ብቻ እንዲኖረው ስለምፈልግ ማለት ነው። ከዛም በኋላ እዚህ ጋር ምን አዘጋጀው መሰላችሁ? የአበባ ውሃና ቢጫው color የለም የምግብ color ወይም ደግሞ زعفران የተፈጥሮ በአበባ ውሃ አድርጋችሁ ካደረጋችሁ በኋላ እንዳደረጋላችሁ መሰላችሁ እንደዚህ ሩዝ ላይ ማለት ነው። እንደሚያምር color ኡን በኋላ ላይ እስኪ ሩዝን አብረን እናያለን ማለት ነው። ይህን ይመስላል ማለት ነው። አንደኛ የአበባው ጣዕም ቆንጆ ቃና ያደርገዋል። ቢጫው ደግሞ ቆንጆ color እንዲሆን ያደርጋል። ከድኜ እስኪ በስል እጠብቃለሁ ማለት ነው። ሩዙ በስሏል፣ ግን ትንሽ ይቀረዋል። በደንብ እንዲበስል እተወዋለሁ ማለት ነው። ያው እንግዲህ ደርሷል ሩዙ ማሻአላህ። እናንተ እንደዚህ እራሳችሁ ማለት ነው ቢጫውና ነጩን እያደባለቃችሁ ማውጣት ነው። ግን አንድ አሳ ብቻ የሚበቃ ይመስለኛል። በአንድ በኩል ደግሞ ሀሹ እናደርጋለን። ምክንያቱም ልጆቹ ሀሹ አይበሉም። هلا يا بابا okay جاي። ያው ምሳ አቅርቢ ተብያለሁ፣ የጠራኝ ነው። ይህን ይመስላል ማለት ነው እንግዲህ። ሰላም የሰላም ያው የሰራ ነው ደርሶ بالعافية። ያው ሰላጣም ደርሷል። ይህን ይመስላል ምሳችን ማለት ነው።